ሰላም ጤና ይስጥልኝ ውድ የሀረግ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ በጣም ቀላል የሆነ ሀላ ብስኩት አሰራር በ cream caramel ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን እስከ መጨረሻው እያያችሁ subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ። Subscribe ስታደርጉ የደውል ምልክቷን all የምትለዋን መጫን አይርሱ። ሁልጊዜ አዳዲስ ቪዲዮዎች በምለቅበት ሰዓት ወደ እናንተ ፈጥኖ እንዲደርሳችሁ፣ እንዲሁም ደግሞ ወዳችሁና ፈቅዳችሁ ሀሳብ አስተያየታችሁን በ comment ለምታስቀምጡልኝ፣ share ለምታደርጉልኝ ከልብ ነው የማመሰግነው። ክበሩልኝ። በጣም ነው የማመሰግነው። ወደ አሰራሩ አብረን እንለፍ። ውዶቼ እዚህ ጋር ድስት አዘጋጅቻለሁኝ። በመጀመሪያ ድስታችን እሳት ላይ እንጥዳለን። ከጣድን በኋላ አንድ ኩብ ከግማሽ ወተት ያስፈልገናል። ትኩስ ወተት ማለት ነው። እሱን እንጥዳለን እሳታችን ላይ። እሱን ከጣድን በኋላ በጎን ይሄ ወተታችን እስከሚፈላልን ድረስ በጎን አንድ ግማሽ ኩብ ስኳር እንዲሁም ደግሞ አንድ ማንኪያ የሾርባ ማንኪያ የሚሆን زبدة አለኝ ወይም ደግሞ butter ቅቤ አለኝ ማለት ነው። ሁለት قشطة አለኝ። እነዚህን በአንድ ላይ خلاط ላይ ጨምራለሁ። እንደምትመለከቱት መፍጫዬ ላይ ጨምራለሁ ማለት ነው። ግሽጣውንም ስኳሩንም እንዲሁም ደግሞ ዝብዳውን ማለት ነው ወይ ደግሞ ቅቤውን እንጨምራለን ማለት ነው። ቅቤ ካልፈለጋችሁ እዚህ ጋር እናንተ አለመጨመር ትችላላችሁ። ምንም ችግር የለውም፣ እንደ ፍላጎታችሁ ነው። ትንሽ እንትኑ መፍጫው ትልቅ ስለሆነ ለቪዲዮ ብዙ አልተመቸኝም ማለት ነው። እና እዚህ ጋር ወተቴ ፈልቷል። እንደምትመለከቱት ሁለት crème caramel ጨምራለሁ ማለት ነው። ሁለት crème caramel ጨምራለሁኝ እዚህ ጋር እንደምትመለከቱት crème caramel ኤን ከጨመርኩ በኋላ በደንብ አርጌ አማስለዋለሁኝ። ካማሰልኩት በኋላ በደንብ ከፈላልኝ በኋላ እንደዚህ በደንብ አርጋችሁ አማስሉት። ቶሎ የመወፈር ባህሪ አለው። ከዛ እሱን እንደዚህ ካደረግን በኋላ ከበሰለልኝ እንደዚህ ከተንተከተከልኝ በኋላ ሁለት የሾርባ ማንኪያ የሚሆን custard ይሄንን ማለት ነው custard powder ጨምሬበታለሁኝ። ትንሽ የማወፈር ባህሪ ያለው ልክ እንዴት ልበላችሁ ውፍር እንዲልልኝ ደግሞ እንዲያስይዘው ማለት ነው እንዲያያዝ። ከዛ ያለውን ሁሉንም አምጥቼ እዚህ خلاط ኡ ላይ ጨምረዋለሁ ማለት ነው። ሁሉንም የፈላውንም ይህ እዚህ ጋር ያዘጋጀሁትን ሁሉንም خلاط ላይ ያደርጋለሁ። በደንብ አድርጌ ፈጨዋለሁ፣ ትኩሱን ማለት ነው። እፈጨዋለሁ በ خلاط አድርጋችሁ በጣም ቀላል ነው። በ5 ደቂቃ ውስጥ በ3 ደቂቃ ውስጥ የሚያልቅ ነውና በጣም ቀላል ፈጣን ነው። ከዛ እንደዛ አድርጌ ከፈጨሁት በኋላ ኬክ መጋገሪያ ሳህን ላይ ግማሹን አደርገዋለሁ ማለት ነው። እንደዚህ በጣም ቀላል ነው ጓደኞቼ፣ ትወዱታላችሁ፣ ሞክሩት። በጣም ቆንጆ ነው። በተለይ በአሁኑ ሰዓት በዚህ በሙቀት ሰዓት እንዴት ነው ስትመገቡት የሆነ ውስጣችሁ ቅዝቅዝ ይላል። ፍሪጅ ጋር ለ4 ሰዓት ለ5 ሰዓት አቆዩት ፍሪጅ ጋር ማለት ነው። ከዛ ከላይ ብስኩት ሻይ አለኝ። እናንተ የምትወዱትን ብስኩት መጨመር ትችላላችሁ። እኔ ብስኩት ሻይ ለጊዜ ብቻ ስለሆነ ያለኝ ይህን ጨምሬ ያለሁኝ። ከዛ ቅድም ተረፈኝ ላይ ማለት ነው አንድ የሻይ ማንኪያ ንስካፌ ጨምርበታለሁ ወይ ቡና ማለት ነው ጨምርበታለሁ። ቡናው የሆነ ሽታ ያመጣል፣ ጣዕምም ሽታውም የሆነ ለየት እንዳደርገው ነው። ከዛ 3 ማንኪያ ኮካው ጨምርበታለሁ፣ የሻይ ማንኪያ ማለት ነው። በጣም ቀላል ነው፣ ትወዱታላችሁ። ይህን እንደዚህ አድርጌ ከጨመርኩ በኋላ ሁለተኛ ጠበቃው እንደዚህ አድርጌ ፈጨዋለሁኝ። በደንብ አድርጌ ካዋሃዳችሁት ከፈጫችሁት በኋላ ከላይ እንደዚህ ጠበቃ ትሰሩበታላችሁ ማለት ነው። እናንተ ከፈለጋችሁ ጠበቃ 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 እያደረጋችሁ እስከ 2፣ 3፣ 4 ጠበቃ ድረስ መስራት ትችላላችሁ። ምንም ችግር የለውም። በጣም ቆንጆ ነው። ከዛ እንደዚህ አድርጌ እንትን አልኩት። በቃ በጣም ቀላል ነው፣ አልቋል። እንደዚህ አድርጌዋለሁኝ። በጣም ቆንጆ ሀላ ነው። በተለይ አረቦች ይወዱታል ይሄንን ማለት ነው። ከቡና ጋራ በጣም የሚወዱት ነው። እናንተም ብትቀምሱት እንደምትወዱት አልጠራጠርም፣ ትወዱታላችሁ። ከላይ እኔ እንደዚህ ካሰራሁም በኋላ ትንሽ እስከሚቀዘቅዝ ድረስ እተዋለሁ። እንደዚህ ከቀዘቀዘልኝ በኋላ ከውካውና የተፈጨ የስኳር powder እሱን አንድ ላይ አቀላቅሌ ከላይ እንትን እልበታለሁኝ። በኋላ ጥሩ color ያመጣልኛል። ለዛ ነው እንጂ አለመጨመርም ይቻላል፣ ምንም ችግር የለውም። ከላይ ሌላም እናንተ የምትፈልጉት ነገር ካለም መጨመር ይቻላል። ኮካውን ብቻ ማድረግ ትችላላችሁ። የምትፈልጉት እኔ እንደዚህ አይነት color ያመጣል ማለት ነው። በነገራችን ላይ እኔ ሳላወጣው እነሱ ቀድሞ ተመግበው ነው ያገኘኋቸው እላችኋለሁ። በጣም ቆንጆ ነው፣ ትወዱታላችሁ። ይኸው እንደዚህ ከላይ ያደረኩት ኮካውና የስኳሩ እንትን የስኳሩ powder ኡ ስኳር እንደዚህ አይነት color አመጥቷል ማለት ነው። ከላይ በጣም ነው የሚያምረው። በተለይ ከፍሪጅ አውጥታችሁ ወዲያው ስትመገቡት ይሁን እንዴት ነው ውስጣችሁን ቅዝቅዝ ነገር ነው የሚያደርገው። ያው በጣም ቆንጆ ነው፣ ሞክሩት። ሞክራችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። የዛሬውን በዚህ ላይ ጨርሻለሁ። ስለምትከታተሉኝና comment አስተያየት ስለምትሰጡኝ ሁላችሁንም ከልብ ነው የማመሰግነው። Subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ። Bye bye።